ገብርኄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አዳዲስ ቪዲዮዎችን ስለቅ ቀድሞ መረጃ እንዲደርሳችሁ ለቻናሉ አዲስ የሆናችሁ channel subscribe አድርጋችሁ ቤተሰብ እንድትሆኑ እያልኩኝ፣ እንዲሁም ደግሞ ቪዲዮ viral እንዲወጣ like፣ comment፣ share እንዲታደርጉልኝ እያልኩ ቀጥታ ወደያዝኩላችሁ መረጃ የማልፍ ይሆናል። ዛሬ ላይ እንግዲህ ሁለት መረጃዎችን ይዣለሁ። የመጀመሪያው መረጃ እንግዲህ አዲስ airdrop አለ። ሁለተኛው ደግሞ ስለ PAWS ይሆናል። ቪዲዮውን like አድርጉና ጀምሩት። ቀጥታ ወደ መረጃው እናልፋለን። የመጀመሪያው እንግዲህ ሂቨራ የተባለው airdrop አዲስ airdrop ነው። በ16 ነው የተጀመረው፣ December 16 ማለት ነው። እንዲሁም ደግሞ total supply ያቸውን አሳውቀዋል። ምን ያህል mine እንደተደረገም አሳውቀዋል። 1.8 አካባቢ ነው mine የተደረገው ከ total supply ዩ ከ1 ቢሊዮኑ ማለት ነው። እንዲሁም ደግሞ total holder ኡ እስካሁን 521 ሺህ አካባቢ ነው። ይሄ airdrop እንግዲህ በኢንተርኔት bandwidth የሚሰራ ነው። Automatically mine ማድረግ የሚችል airdrop ነው። እንዲሁም ደግሞ መቼ list እንደሚሆን ቀኑንም አሳውቀዋል። 1 ቢሊዮኑ mine ተደርጎ ሲያበቃ ወይም ደግሞ 2025 ላይ January ላይ እንደሆነ ተናግረዋል ማለት ነው። እሱንም መረጃ እዚች ቦታ ላይ ገብታችሁ ማየት ትችላላችሁ ማለት ነው። እንደምትመለከተው how the system work፣ system ኡ እንዴት ይሰራል የሚለውን ሙሉ መረጃ እንግዲህ የ decentralized network በ TON blockchain ላይ የሚሰራ airdrop ነው። ስለዚህ airdrop እንግዲህ ሙሉ መረጃ እዚህ ውስጥ ገብታችሁ ማየት ትችላላችሁ ማለት ነው። እዚህ ቦታ ላይም እንግዲህ እያንዳንዱ power ኡ በምን ይሰራል የሚለውንም ማየት ትችላላችሁ። እዚህ ቦታ ላይ ነው እንግዲህ ያለው፣ አጠቃላይ total supply ኡን እዚህ ቦታ ላይ ያሳውቀዋል። እንደምትመለከቱት duration ኑ mining duration ብሎ until February፣ እንደምትመለከቱት February 2025 or until all tokens are mined ነው። Mined ተደርገው token ኑ አጠቃላይ ካበቃ list ይሆናል ብለው ተናግረዋል ማለት ነው። ስለዚህ እዚህ ቦታ ላይ ገብታችሁ አጠቃላይ total supply ሆነው ከ total supply ዩ ገና 3 ቀን ብቻ ነው የሆነው። ይሄን ያህል user ነው ያለው፣ ምን ያህል mine እንደተደረገ ያሳየናል። እዚህ ቦታ ላይ 1.8% ማለት almost token ኑንም calculate ማድረግ ትችላላችሁ። 1 ቢሊዮን ማለት ነው። ስለዚህ እዚህ ቦታ ላይ ገብታችሁ earn ትሉታላችሁ። እዚህ ቦታ ላይ ምን ያህል earn እንዳደረጋችሁ እንደምትመለከቱት እኔ ገና ዛሬ ነው የጀመርኩት፣ 18 አካባቢ mine አድርጌያለሁ። Mine ኣችሁንም እዚህ ቦታ ላይ ይሄንን start earning ስትሉት ምን ይላል ማለት ነው፣ start ያደርግላችኋል። Stop ስትሉት ደግሞ stop ያደርግላችኋል። እዚህ ቦታ ላይ እንግዲህ የ power ኣችሁ ከ500 በላይ ቢሆን አሪፍ ነው። ምክንያቱም ገዝታችሁ ሊሆን ይችላል። እዚህ ቦታ ላይ የምትገዙበት task የሚል አለ። እዚህ ቦታ ላይ ደግሞ task የምትላለች። እዚህ ቦታ ላይ ገብታችሁ ወደ task ትገባላችሁ። Task ስትገቡ እንደምትመለከቱት social media ቸውን እንዲሁም ደግሞ boost premium ከሆናችሁ እንዲሁም ደግሞ join community ያቸውን በማድረግ እዚህ ቦታ ላይ ደግሞ social media ዎቻቸው አሉ። እነዛን ምን ማድረግ ትችላላችሁ? Follow አድርጋችሁ point ይሰጣችኋል። ስለዚህ bandwidth ኣችሁ ከፍ ይላል power ኡ ማለት ነው። እንዲሁም ደግሞ 100% ከፍ ማድረግ ከፈለጋችሁ እዚህ ቦታ ላይ 0.3 ቶን መክፈል ትችላላችሁ። እንዲሁም ደግሞ ጓደኞችን በመጋበዝ እዚህ ቦታ ላይ እስከ 500 power ኣችሁን ከፍ ማድረግ ትችላላችሁ ማለት ነው። እንደምትመለከቱት ይሄን ኮፒ አድርጋችሁ እኔ ሰባት ሰው አካባቢ ጋብዣለሁኝ። እናንተም ደግሞ መጋበዝ ትችላላችሁ። ይሄ እንግዲህ እናንተ ቀጥታ ለእናንተ ገና link ስላላደረግ ነው። ብቻ ምን በማድረግ ማለት ነው፣ share በማድረግ ለምትወዷቸው ጓደኞቻችሁ share ታደርጉላቸዋላችሁ። እነሱ ምን ያደርጉታል ማለት ነው፣ ሲከፍቱት ቀጥታ ለእናንተ point ይሰጣችኋል ማለት ነው። እዚህ ቦታ ላይ ደግሞ upgrade የምታደርጉበት አለ። Upgrade እንግዲህ የነዚህ ጠቅላላ በክፍያ ናቸው። ክፍያዎቹም ደግሞ ከስንት በላይ ሲሆን mine ያደረጋችሁት ይላል። እዚህ ቦታ ላይ እንደምትመለከቱት mine ያደረጋችሁት ይወስነዋል። እንዲሁም ደግሞ በቶን የምታደርጉበት ማለት ነው። እዚህ ቦታ ላይም እነዚህ እያንዳንዱ እንደምትመለከቱት አሁን ይሄ power ኣችሁ ከ150 ሺህ በላይ መሆን አለበት ይለናል። ስለዚህ እነዚህ task ኦች አሉት። አጠቃላይ ይሄ airdrop እንግዲህ በአጭር ጊዜ ከአንድ ወር ባልበለጠ ጊዜ ውስጥ list የሚሆን airdrop ነው። ይሄን airdrop እንግዲህ አሁኑ ጀምራችሁ ብትሰሩት ተጠቃሚ ትሆናላችሁ። እንደምትመለከቱ እንግዲህ እስካሁን ድረስ ቪዲዮ የሰራበት ያለ አይመስለኝም። ስለዚህ ዛሬውኑ ጀምራችሁ ይሄን airdrop ስሩት። Link ኡን description box ላይ አስቀምጥላችኋለሁ። በሁለተኛ ደረጃ የምንመለከተው እንግዲህ PAWS December 30 ላይ snapshot የሚወሰድበት እንደሆነ አሳውቀዋል ማለት ነው። እንደምትመለከቱት በ official channel ኣቸው snapshot ከተወሰደ በኋላ እንግዲህ ያን ያህል ላይቆይ ይችላል ማለት ነው። አንዳንድ ጊዜ snapshot ም ከወስዶ ምን ሊል ይችላል ማለት ነው። አንዳንድ airdrop ኦች ልክ እንደነ Tomarket፣ እንደ ሌሎች airdrop ኦች እንደነ X Empire ከዛ በኋላ 15 ቀን 20 ቀን የሚያዝጉ airdrop ኦች ይኖራሉ። እንግዲህ PAWS ደግሞ ከዛ በፊት 5 ቀን 10 ቀን ሊቆይ ይችላል፣ ወይም ደግሞ ከዛም በላይ extend ሊያደርግ ይችላል። ስለዚህ snapshot ኡ December 30 ነው ብለዋል ማለት ነው። ከዛ በፊት የሚመጡ አዳዲስ task ኦች ካሉ ፈጥናችሁ በመስራት ቀኑ በጣም የቀረበ ነው። Almost ከ11 ቀን በኋላ ማለት ነው። ዛሬ 19 ነው። ስለዚህ ከ11 ቀን በኋላ snapshot ይወሰዳል። ሙሉ አጠቃላይ መረጃ ያሳውቃሉ ማለት ነው። ስለዚህ አጠቃላይ የነበረኝ መረጃ ይህን ይመስላል። ለዚህ ቁም ነገር አዘል ቻናል አዲስ የሆናችሁ ካላችሁ subscribe ማድረግ ቤተሰብ እንድትሆኑ እያልኩኝ የዛሬውን ቪዲዮ በዚሁ አበቃለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ ክበሩልኝ። አመሰግናለሁ።